ومحمدا رسول الله ويقيني.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታይ ወንድም እህቶቼ ሰላም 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 ብያችኋለሁ። በያላችሁበት አላህ ሰላም ያርጋችሁ። Okay፣ ኢንሻአላህ ዛሬ ማሳያችሁ ለውድ ሙስሊም ወንድሞቼና ሙስሊም እህቶቼ ማለት ነው እናንተን መሰረት ያደረገ ነው ዛሬ ቪዲዮ የሰራሁት ማለት ነው። ምናልባት እኔ በጣም ተመችቶኛል፣ በጣም ወድጀዋለሁኝ፣ እናንተ ትወዱታላችሁ ብዬ ማለት ነው ይህን ቪዲዮ ሰራው። ምናልባት ከወደዳችሁት like ማድረጋችሁ እንዳትረሱ፣ ከተመቻችሁ ለሌሎችም share ማድረጋችሁ እንዳትረሱ፣ አስተያየት ካላችሁ ደግሞ በ comment ላይ አስቀምጡልኝ። ከዛ በፊት ግን ለ YouTube ቻናሌ አዲስ የሆናችሁ በቅንነት subscribe እንድታደርጉኝ እጠይቃችኋለሁ ማለት ነው። እዚህ ላይ ከላይ ገብታችሁ ቡሽራ ቲዩብ ብላችሁ ስትጽፉ መጀመሪያ ላይ የምታገኙት የ YouTube channel ስም የኔ የ YouTube channel ስሜ ነው ማለት ነው። ይህ እዚህ ጋር ከላይ እንደምታዩት ማለት ነው። Okay፣ እስከ ዛሬ የሰራኋቸው ቪዲዮዎች ምናልባት ከተመቿችሁ profile ን ተጭናችሁ በመግባት ሁሉንም ቪዲዮዎች የምታገኟቸው ይሆናል ማለት ነው። ዛሬ የማሳያችሁ ምንድነው፣ ምን አይነት ቁርአን ነው መጠቀም ያለብን? ቁርአን ላይ በምንቆይ ሰዓት አይናችን ላይ ትንሽ አመም ያደርገናልና ለአይናችንም ላይ ጫና የሚፈጥር አለና ነጭ ከመሆኑ አንጻር ማለት ነው። ስለዚህ ምን አይነት ቁርአን ብንጠቀም ጥሩ ነው የሚለውን እኔ በራሴ ስለመረጥኩት እሱም የማሳያችሁ ይሆናል ማለት ነው። ምናልባት ትወዱታላችሁ ብዬ ነው። ከዛ በኋላ አሁን ቀጥታ የት ነው የምንገባው? Application ኑ ይህ ከላይ በምስሉ ላይ የምታዩት application ነው ማለት ነው። ይህ እዚህ ጋር የምታዩት application ነው። Application ኑ ይሄው እዚህ ጋር ላይ ታያችሁ ይችላል። ቀጥታ Play Store እንገባለን። Play Store ውስጥ እንገባና ቁርአን ብለን እንጽፋለን። ቁርአን ብለን በምንጽፍ ሰዓት ማለት ነው። አሁን ይሄን ቁርአን ብቻ ብለን የጻፍነውን search እናድርገው፣ ችግር የለውም። ከዛ በኋላ ይኸው search እናደርገዋለን እንደዚህ። አሁን ቁርአን ብላችሁ ከጻፋችሁ በኋላ ለእናንተ እኔ ከላይ መጀመሪያ link ላይ የማስቀምጥላችሁ ይሆናል ማለት ነው። አስቀምጥላችኋለሁ ከላይ መጀመሪያ ላይ ማለት ነው። ይህ Quran for Android የሚለው application ማለት ነው። እሱን የምታወርዱ ይሆናል ማለት ነው። ከላይ link ኡን አስቀምጥላችኋለሁ። ይሄው application ኑ እኔ ስለ አወረድኩት ማለት ነው። Update ነው የሚለኝ፣ አውርጄዋለሁኝ እኔ ማለት ነው። Okay፣ ይሄ በምስሉ ላይ የምታዩት ነው። Quran for Android ይላል ማለት ነው። እኔ uninstall አድርግ ነው የሚለኝ፣ ለእናንተ እዚህ ጋር ነክታችሁ install ማድረግ ነው ማለት ነው። እናንተ አሁን ቀጥታ ይህን application ካወረድን በኋላ ታወርዱታላችሁ። ይሄ ወጣሁ እኔ እንዳወረድኩት ቁጠሩት ማለት ነው። ከዛ በኋላ ይሄው application ኑ ይህ ነው ማለት ነው። እነዚህ ከላይ የምታዩዋቸው ሱራዎቹ ናቸው። እያንዳንዱ ሱራዎች በፈለጋችሁበት ማለት ነው። ፈለጋችሁት ሱራ ላይ አንድ ቦታ ብቻ ገብታችሁ ነው የምትቀይሩት። Application ኑ style ለእናንተ መጀመሪያ ላይ አካባቢ download ካልሆነ download እስከምታደርጉ የግድ መጠበቅ አለባችሁ ማለት ነው። ከዛ በኋላ እዚህ ውስጥ ይዟችሁ ከገባ በኋላ ማለት ነው እላይ በቀጥታ የምታዩት እዚህ ጋር ሶስት ነጠብጣቧን እሷን ትነኳታላችሁ። አንዴ ነካዋት። ከዛም በኋላ እሷን ከነካዋት በኋላ ይሄው እዚህ ጋር እንደምታዩት አሁንም setting ላይ ማለት ነው። Setting ላይ ይሄው እዚህ ጋር setting ን እነካለን። አንዴ ነካሁት። Okay፣ አሁን እንደምታዩት እነዚህ አይነት ዝርዝሮች አሉ። እነዚህ ዝርዝሮች አሉ። እዚህ ጋር Arabic mode የሚል አለ፣ new background የሚል አለ። ከዚህ ውስጥ የምንመርጠው እኛ ይሄው ይሄን ነው። Night mode የሚለው እንመርጣለን። ይህን ከነካነው። ከዛ በፊት ግን ከማድረጌ በፊት ላሳያችሁ። ይሄ ቁርአኑ እንደዚህ ነው፣ ነጭ ነው፣ ነጭ ነው። አይናችን ላይ ጫና ስለሚፈጥር ማለት ነው። ጫና ስለሚፈጥር ይሄው እዚህ እንገባለን፣ setting እነካለን። ከዛ በኋላ ይሄው እንደምታዩት night mode የሚል አለ። ይቺ night mode ዷን አንዴ እናረማታለን። ይሄው አንዴ አረምኳት። ከዛ በኋላ back አድርገን እንወጣለን። ይሄ ቁርአን ውስጥ እንገባለን ተመልሰን የፈለግንበት ሱራ ላይ በዚህ መልኩ ሆኖ እናገኘዋለን ማለት ነው። ቁርአኑ በዚህ መልኩ ሆኖ እናገኘዋለን። ስለዚህ ለአይናችን ይህ በጣም ቆንጆ ነው፣ ተመችቶኛል ማለት ነው። አውርዳችሁ ተጠቀሙት። እንደገና ደግሞ አንድ ሱራ ላይ ብቻ ከሆነ የምትፈልጉት ይሄው እዚሁ setting ትነካላችሁ። Setting ኡን ትነካላችሁ። ይሄን ታጠፉታላችሁ። ታች ላይ right የሆነውን ታጠፉታላችሁ። ተመለስኩ። ይሄው እዚሁ ሱራው ላይ ያላችሁ ራሱ ይችን ሶስት ነጥብ አቧን ከላይ ነክታችሁ ማለት ነው። እዚሁ ሱራ ላይ ያላችሁ ይኸው ነካሁት። Night mode የሚላለው ይኸው እዚህ ጋር ይቺ night mode ነው የምትለው። ይቺ night mode የምትለውን አንዴ እናርማታለን። ይኸው ጥቁር ይሆናል ማለት ነው። እዚሁ ሱራው ላይ ያላችሁ ማለት ነው። ቪዲዮ ከተመቻችሁ ለሌሎች ወንድም እህቶች share ማድረጋችሁን አትርሱ። Link ኡን ከላይ አስቀምጥላችኋለሁ ማለት ነው። እምቢ ካላችሁ በ comment ላይ ሀሳባችሁን አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።